ክቡራን የመርሃ ግብሩ ተከታታዮች፣ ለዚህ ጊዜ በሰላም ስላደረሰን እግዚአብሔር ይመስገን። መምህርና ደራሲ ነጋ ገረመው ታምራት ነኝ። በዚህ መርሃ ግብር የሚተላለፈው ርዕሰ ጉዳይ የአእምሮ ልብና እጅ ውህደትና ውጤት እንዴት ይገለጻል የሚል ይሆናል። እንግዲህ ከላይ በርዕሱ የታዩ ሀሳቦች የሰውን አሉታዊ አስተሳሰብ ወደ አዎንታዊ አስተሳሰብ ለመቀየር የሚያገለግሉ ናቸው። ታዲያ ግን እንዴት መስራት መቻል አለብን? በእነዚህ ሶስቱ ነገሮች ላይ እንዴት መስራት አለብን የሚል ነው። የሰውን አእምሮ በእውቀት ማልማት ነው አንዱ። ሁለተኛ ልብ ርህሩህ፣ ቅን፣ ትሁት፣ ማዳመጥ የሚችል እንዲሆን እና ትዕግስት እንዲኖረው ማስተማር፣ ደጋግመን ማስተማር ይገባናል። ሶስተኛው እጅ በጥበብ የተካነ፣ ለስራ የተዘጋጀ፣ በስራ የሰለጠነ ሊሆን ይገባል። እንዲህ እንዲሆን ማድረግ መቻል አለብን። አእምሮን ልብና እጅ አዋህደን ካስተማርን ብቁ ሰው ይሆናል። ለንባብ ጊዜ ይሰጣል፣ ራሱን ይፈልጋል፣ ለሌላውም መልካም ሀሳብ ያስባል። ለህብረተሰቡ የማይመች ነገር አይሰራም፣ አትሰራም። ሰው መልካም ስራ መስራት አስፈላጊ መሆኑን ይረዳል። አእምሮ እና ልብ እጅ አንድ መሆን አለባቸው የሚል ሀሳብ እስኪ እንዴት ነው የምንገልጸው? በዚህ በተለያየ ፎቶግራፍ እናያቸዋለን። ለምሳሌ ይሄን አእምሮ እንየው። መጀመሪያ ቀደም ብለን እንዳልነው አእምሮ መልማት አለበት ብለናል። ሁለተኛው ልባችን ቅን፣ ርህሩህ፣ ታጋሽ እንዲሆን ማስተማር አለብን ብለናል። እንዲሁም እጃችን አሁን እዚህ የሚታየው ተክል ሲያለማ እጁ በስራ የሰለጠነ መሆኑን ነው የሚታየው። ስለዚህ እኛም ስናስተምር ወይም ስንማር ሶስቱ ነገሮች መዋሃድ አለባቸው። እነዚህ ሶስቱ ነገሮች ከተዋሃዱ መልካም ነገር አሳቢ፣ የላቀ አስተሳሰብ ያላቸው ሰዎች ይፈጠራሉ። ለሰው ልጅ መልካም የሚሰሩ፣ የሰው ልጅ በጎ የሚሰሩ ሰዎች እናገኛለን። ስለዚህ እነዚህ ሶስቱ ነገሮች ላይ በጥንቃቄ ማየት፣ እያንዳንዳችን ራሳችንን ቆም ብለን ማየት ጠቃሚ ነው። ምክንያቱም ምን ያህል አውቃለሁ፣ ምን ያህል መልካም ነገር ሰራለሁ፣ ምን ያህል በእጅ ጥበብ እጠቀማለሁ የሚል እያንዳንዳችን ራሳችን ማየቱ ጠቃሚ ይሆናል። ይህን ካልን አእምሮ፣ ልብና እጅ ከተዋሃዱ ምንም ቢሆን እሱ የሚያማውን ነገር አይሰራም። ድርጊቱ ለሌላው ሰው መልካም ነገር ለማድረግ ዝግጁ ይሆናል። በዚህ ጉዳይ ላይ መጽሐፈ ምሳሌ ሲገልጽ ምዕራፍ 24 ቁጥር 23 ላይ በፍርድ ታደላ ዘንድ መልካም አይደለም ይላል። ይህን ተግባራዊ ያደርጉታል። ሶስቱን የያዙ ለሰው ልጅ መልካም የሚያስቡ ሰዎች እውነትን ይናገራሉ፣ ሰውን ያከብራሉ፣ ለመልካም ስራ እድል ይሰጣሉ፣ ራሳቸውን ይፈልጋሉ፣ ሌላውን መልካም ነገር ይሰራሉ። ለህብረተሰቡ የሚመች ስራ መስራት ያስደስታቸዋል፣ በህይወታቸው ደስተኛ ይሆናሉ። ለህብረተሰቡ የማይመች ስራ አይሰሩም። የመጥፎ ስራ ለራሳቸው መሆኑን ይረዳሉ። ነገር ግን አእምሮ፣ ልብና እጅ እውቀት፣ ግብረገብ ወይም ጥበብ ካልተዋሃዱ ሰው ማረፊያ ያጣል፣ አይረጋጋም። ምክንያቱም ሶስቱ ነገሮች በጣም ወሳኝ ናቸው። ሶስቱ ተጣምረው አንድ ሆነው ካልተስማሙ፣ በእውቀት ብቻ ከተገራ የሰው በልብ ላይ ቅንነት ከሌለው ወይም የእጅ ጥበቡ ያልተካነ ከሆነ መልካም አስተሳሰብ ያስባል ብሎ ማሰብ አስቸጋሪ ነው የሚሆነው። ይህ እንዳይሆን ሶስቱን ነገሮች አዋህደን መስራት ጠቃሚ ነው የሚሆነው። ይሄን ይተውና ወደ እነዚህ ሰዎች እነዚህ ሀሳቦች የሌሉት ሰው በምንም መልኩ ይሁን ገንዘብ ወደ መሰብሰብ ያተኩራል። ሰውን ይረሳና ገንዘብ መሰብሰብ ላይ ያተኩራል። ግን ሰው ገንዘብ በመሰብሰብ ሊረካ አይችልም። ሰው በሕይወቱ የሚረካው የሩቅ እቅዱን በእውነት ሲሰራ፣ ሰው በሕይወቱ ውስጥ ማቀድ አለበት። ለራሱም ለተቋሙም ለሁሉም ነገር ማቀድ አለበት። ያን እቅድ በእውነት ሲሰራ በዛ እቅድ መሰረት በላቡ ባፈራውና በእጁ ባለው ጸጋ ለእግዚአብሔር ምስጋና ሲያቀርብ ነው፣ ተመስገን ሲል ነው መርካት የሚችለው። ተመስገን ካላለ ህንፃ ቢሰራ፣ በቤቱ ዙሪያ አጥር ቢያጥር፣ ጠባቂ ውሻ ቢኖረው የህሊና ሰላም የለውም። ሰላማዊ እንቅልፍ የለውም። ህሊናው የታመመ ነው። እንደሰጋ እንደደነገጠ ይኖራል። ምክንያቱም አእምሮ በእውቀት አልለማም፣ በልቡ ርህሩህነት፣ ቅንነት፣ ትዕግስት የለውም። እጁ በጥበብ ለስራ ብቁ አልሆነም። እጁ በስራ ስላልሰለጠነ ያልሰራውን የሰው ላብ ጉቦ ለመቀበል ይፈጥናል። ይህ ደግሞ መልካም አይደለም። ቅድም ያልናቸው እነዚህን ነገሮች ብንደግማቸው አይከፋም። አእምሮ እንዲህ አለ፣ ልብ በዚህ መልክ አለ፣ እጅ እዚህ ላይ አለ። ሶስቱ ነገሮች ተዋህደው መስራት መቻል አለባቸው። ሰው ብቁ ነው ብለን ለመረዳትና መልካም ነገር ለመስራት እነዚህ ሶስቱ ነገሮች ተያይዘው መሄድ መቻል አለባቸው። አንደኛው ከጎደለ የሚያጠፋው ጥፋት አለ። አንደኛው ከጎደለ የሚሰራው ስራ ጎደሎ ይሆናል። ስለዚህ በምንሰራው ስራ ላይ ሁሉ አእምሮ፣ ልብና እጅ ተዋህደው እንዲሄዱ የእኛን ድርሻ ልንወጣ ይገባል። ስለዚህ እነዚህ ከተሟሉ ይሄ ሰው ወደ አዎንታዊ አስተሳሰብ ይቀየራል። እዚህ ላይ በደንብ ማየት ያለብን ትምህርት ቤት ለሰው ግንባታ መሰረት ነው። ለዚህ ደግሞ መምህራን በትምህርት ቤት ስናስተምር ለተማሪዎች በየዕለቱ አእምሮን፣ ልብንና እጅን አዋህደን ማስተማራችን መገንዘብ ያስፈልጋል። በተለይ ሱፐርቫይዘሮች፣ የትምህርት ባለሙያዎች ክፍል ውስጥ ገብተው ሲከታተሉ መምህሩ ተማሪዎች ብቁ እንዲሆኑ አእምሮ፣ ልብና እጅ ተዋህደው ተማሪዎች መማራቸውን ትኩረት ማድረግ ይገባናል። ይሄ ማለት አንድ የትምህርት ባለሙያ ክፍል ውስጥ ገብቶ መምህሩን እና ተማሪውን በሚከታተልበትና በሚያግዝበት ጊዜ መምህሩ በራሱ ትምህርት ላይ የተማሪውን አእምሮ፣ የተማሪውን ቅን ልቦና፣ ግብረገብነትን በተመለከተ የእጅ ጥበብን፣ እዚህ የእጅ ጥበብ የሚለው ላይ ቢያንስ በዛ ክፍል ውስጥ ተማሪው የራሱን የእጅ አጻጻፍ፣ የእጅ ጽሕፈቱን በአግባቡ መስራቱን መከታተል ሌላው እንዳለ ሆኖ ማለት ነው። ስለዚህ እነዚህን ያሟላል ወይ ብለን ነው ማየት ያለብን። የምንከታተለው ስራ እነዚህን ሶስቱን ነገሮች ያካተተ ሊሆን ይገባል። እውቀቱን ብቻ ከሰጠ ይሄ ልጅ በቅንነት ወይም በእጅ ጥበብ ሙሉ አይደለም። ሙሉ እንዲሆን ሶስቱ ነገሮች አንድ መምህር ክፍል ውስጥ በየዕለቱ ማስተካከሉን ወይም ይዞ ማስተማሩን ማየት አለብን። መምህራንም በምናዘጋጀው የክፍል ውስጥ ስናስብ የትምህርት ዝግጅት ላይ ክፍል ውስጥ ስሄድ ለዚህ ልጅ በአእምሮ፣ በልብ ቅንነቱ፣ በእጅ ጥበቡ ሙሉ እንዲሆን ምን ምን ነገሮች ማዘጋጀት አለብኝ? እዚያው ክፍል ውስጥ ይህንን ማወቅ መቻል አለብን። ለምሳሌ በቅን ልቦና እንዴት በተለያየ የትምህርት አይነት እንዴት ማግኘት ይቻላል የሚል ነገር ሊነሳ ይችላል።
ተማሪዎች በቡድን እንዲሰሩ ማድረግ አንዱ ቅንነት የሚማሩበት፣ መተባበር የሚማሩበት መንገድ ነው። ሌላም የተለያየ መምህራን እንደየ ትምህርት አይነታቸው ሰፋ አድርገው ማየት ይችላሉ። እኔ ይህችን ትንሿን ነው የሰጠሁት። ስለዚህ ምንድነው ይህን ስናይ ወላጆች ድርሻችን ምንድነው ነው። ወላጆችም ልጆቻችን ምን አውቀዋል? ምን መልካም ነገር ሰሩ? ልጄ ዛሬ ምን መልካም ስራ ሰራ? በእጅ ጥበቡስ ምንድነው ለራሱ ለወደፊት የሚሆን ምን አውቆ መጣ ብለን ልጆቻችን ልናውቃቸው ይገባል። ክፍል ውስጥ ተምረው ሲመጡ ወይም ከትምህርት ቤት ወደ ቤት ሲመጡ ሶስቱ ነገሮች ወላጆች መረዳት አለብን። በእውቀት በኩል ምን አግኝቷል? በመልካም ነገር ስራ በልብ ላይ ቅን ልቦና እንዲኖረው ምን ተምሯል በትምህርት ቤት? በእጅ ላይ የእጅ ጥበብን የእጅ ጥበብን እንዲማር ልጄ ምን ተምሯል የሚል እነዚህን በቀላሉ ሩቅ አይደሉም እኮ በእኛ አካል ያሉ አእምሮ፣ ልብና እጅ ናቸው። እኛን ማሰብ ነው። በምንንቀሳቀስበት ጊዜ ሁሉ ተማሪውም መምህሩም ወላጆችም እነዚህን ነገሮች አዋህደን ልጆቻችን እነዚህን በደንብ አውቀዋል ወይ የሚል ልንጠይቅ ከጎደለም ልንሞላ ይገባል። ይህን ካደረግን ልጆቻችን መልካም ነገር ይሰራሉ። እስኪ ወላጆች፣ መምህራንም ተማሪዎችም እርስ በራሳችን እንወያይ፣ ተወያዩ ተወያዩ። ምክንያቱም ይህ ነገር ካልተወያየን ለልጆቻችን ያለውን መልካም ነገር ማስተላለፍ አንችልም። ያለው መልካም ነገር ለማስተላለፍ ሶስቱ ነገሮች መዋሃዳቸውን ልናይ ይገባል። መምህራን፣ ተማሪዎችና ወላጆች አእምሮ፣ ልብና እጅ ተዋህደው እንዲሰሩ ንባብ ያለው ድርሻ እንዴት ይገለጻል? ማንበብ የህይወት ፋና ነው። ለዛሬ አበቃን። መልካም ሳምንት።